የሀኒቾ ቤተሰቦች እንዴት ናችሁ? ደህና ናችሁ ሆይ? ሀኒቾ ማለት እህቴ ናት። በጣም መወዳት፣ በጣም ማከብራት፣ ይህን ሁሉ ነገር የሰራች፣ ለእኛ ስትል ደግሞ ብዙ ነገር ደክማለች። እኛን ለቁም ነገር አድርሳለች። የምንፈልገው ደረጃ ላይ አድርሳናለች። ሀኒዬን በጣም ነው የምንወዳት። ትናንትና ደግሞ በአጋጣሚ እግሯን ትንሽ ወለም ብሏት አሁን እግሯን አጥቤ በክሬም ትንሽ ማሳጅ አረጋታለሁኝ። ከዛ በኋላ ያለውን ነገር እንትትሉኛላችሁ። አበረታቷት፣ ጠንክሪ በሏት እህቴን። በቃ ሀኒቾ አይዞሽ፣ ከጎንሽ ነኝ፣ እወድሻለሁ። ሳሎን ነው ያለችው እህቴ ሀኒቾ። አሁን ውሃ አዘጋጅቻለሁኝ። እግሯን በሻምፖ አጥቤ ከዛ በኋላ ማሳጅ ትንሽ እግሯን በክሬም አረጋታለሁኝ። አብራችሁ እስከዛ ድረስ እንድትሆኑ ያው በክብር እንትን ብያለሁ። በቃ አሁን ሀኒቾ ወደተኛችበት class ልሄድ ነው። ተከተሉኝ። ያው እንግዲህ የሚከተለውን እግሯን በማጠብና ያው እግሯን ማሳጅ ማድረግ ነው። የሀኒቾ ቤተሰቦቿ ተከታተሉኝ። ያለው ነገር ከዚህ ነው የሚቀጥለው ነገር ይሆናል። ሀኒዬ፣ ሀኒቾ፣ እግርሽን ላጥብሽ ነው። ቆይ ቀስ አድርጌ ከዛ እንትን እንድልሽ በማርያም አንዴ ማርያምን አይሆንም፣ ማርያምን አይደለም፣ አይሆንም፣ አይሆንም፣ ቆይ አይሆንም።
ኧረ ተው ንጉስ፣ ደግሞ ቪዲዮ እየቀረጻችሁ ነው እንዴ?
ታዲያ።
አመሰግናለሁ።
ችግር የለውም። እኔ ሲያንስብሽ ነው ለአንቺ እንዴ ከዚህም በላይ ባለግልሽ።
ደህና ነኝ እኮ፣ በቃ በቃ በክሬም ብቻ ተሸኛለህ።
በቃ ችግር የለውም።
አመሰግናለሁ።
ችግር የለውም።
በቃ ንጉሴ፣ በጣም ወደው ወንድሜ ነው ንጉስዬ። ያው እንግዲህ ምን እንደምል አላውቅም።
ችግር የለውም። እኔ ከዚህም በላይ ባረግ።
አመሰግናለሁ ወንድሜ፣ በጣም ነው የማመሰግነው።
ችግር የለውም። እንዴ።
ያ እንግዲህ ከስደት መልስ እንደዚህ ሲንከባከቧችሁ ደስ ይላል። ቤተሰብ ማለት ያው አልነግራችሁም። ያው ብዙ አይነት ቤተሰብ አለ። አንዳንዱ ያው እንትን ይላል፣ አንዳንዱ ደግሞ እና ብቻ ብዙ አይነት ቤተሰብ አለ። ንጉስዬ ግን በቃ እናት ማለት ነው፣ ወንድሜ ብቻ አይደለም። እግዚአብሔር ይስጠው። እንግዲህ ጸሎት አድርጉለት። ደግሞ አላገባም። ቆንጆ ሚስት ካለሽ ያው ነይ ቶሎ ላለውኝ እና በጣም ነው ወንድሜ የማመሰግነው። ምን የምትለው ነገር አለ አንተስ?
እኔ በቃ ያንዬ እወድሻለሁ፣ ኑሪልን። ለእኛ አንቺ ብዙ ነገር መስዋዕትነት ከፍለሻል። ከዚህ በላይ ደግሞ አንቺ ደግሞ እግዚአብሔር አምላክ ለአንቺ ጥሩ ነገር እንዲልሽ እመኝልሻለሁኝ። በቃ ሌላ ነገር እዛ ላላችሁ ደግሞ ያው በርታችሁ በመስራት ወደ ሀገራችሁ ገብታችሁ ሀገራችሁ ደግሞ ገብታችሁ ደግሞ የምትሰሩትን ስራ እንትን ብላችሁ መስራት ጠንክራችሁ እንትን ማለት ነው ያለባችሁ።
እዛ ላሉትስ ምን ትመክራቸዋለህ?
ያው ሁላችሁም እህቶች የምነግራችሁ ነገር ይሄን ብቻ ነው።
ያው እዛ እያሉ ብዙ ነገር አለ፣ ብዙ የሚያጋጥም ነገር ስላለ እዚህ ደግሞ እናንተ ያላችሁ ታውቁታላችሁና ያ ብር መላክ ያለበት ለቤተሰብ ነው አይደል?
አዎ፣ ለቤተሰብ አዎ፣ ለቤተሰብ ማድረግ ያለብሽን ለቤተሰብ፣ ከዛ ደግሞ ለራስሽን መቆጠብ ያለብሽን ቆጥበሽ ሀገርሽ ገብተሽ ሰርተሽ ለመለወጥ ያው መሞከር ነው።
ጠፋ ምንም ማለት
ይሄን ነገር ነው የምመኝላችሁ ለሁላችሁ።
እስኪ ቁጭ በልና ትንሽ አውራችሁ። በቃ ንጉስዬ ነው ወንድም፣ እግዚአብሔር ይስጥልኝ፣ አመሰግናለሁ። እግዚአብሔር መልካሙን ነገር ሁሉ ያድርግልን። እስኪ ቁጭ በልና ትንሽ አውራችሁ። እኔ ምን አደረግኩ ለእናንተ? ምንም አላደረኩም፣ ግን ያው
ያው እህታችን በቃ ለእኛ ስትይ ብዙ ነገር መስዋዕትነት ከፍለሻል። መኖር ከሚገባሽ መስራት ከሚገባሽ በላይ ሰርተሽ እኛን ለማቋቋም ብዙ ደክመሻል። እኛ ወንድሞችሽንም አቋቁመሻል፣ ለውጠሽናል። ባንቺ ነው እህቴ ኑሪልኝ። ያው ደግሞ የሚመጣው ደግሞ እንትን ደግሞ ጊዜ ደግሞ ከአንቺ ጋር ብሩህ እንዲሆንልሽ መልካም የስራ ዘመን እንዲሆንልሽ እመኝልሻለሁ።
እኔም አመሰግናለሁ ወንድሜ። በዚህ አጋጣሚ እንደውም ቪዲዮ እሰራለሁ እያልኩ ነበር የምስጋና በጣም ነው የማመሰግነው። ማለት አንዳንዴ ብራችሁም ተልኮ እኮ ቤተሰብ ቢሆን አለ እኮ ብዙ ቤተሰብ የሚያጠፋ የተለያየ ብቻ እንደነገርኳችሁ አይደለም ወንድም እህት እናትም ብዙ አይነት ናት። ያው እኛ እናትና አባት የለንም፣ ቢሆንም ግን ተሳስበን ነው የምንኖረው። እግዚአብሔር ይመስገን። የበለጠ ደግሞ ብዙ ነን እኛ፣ ግን ከሁሉም እሱን አልጠበቅኩትም ነበር እኔ እንደምፈልገው በቃ እግዚአብሔር ይመስገን። በቃ ምን ብዬ ልንገራችሁ፣ ደስ ብሎኛል። ገንዘቤን በቃ መዋል ያለበት ቦታ ላይ አውላል። እኔ ብሰራው ብር ብቻውን መጥቶ አይሰራም፣ ግን እሱ ሰርቷል። በቃ ከጠበቅኩት በላይ ሰርቶ ነው እኔ ያገኘሁትና እኔ እንዴት ብዬ እንደምነግራችሁ አላውቅም። እግዚአብሔር ይስጠው። በቃ በዚህ አጋጣሚ በጣም ነው የማመሰግን ወንድሜ፣ የምወድህ። እግዚአብሔር አምላክ በቃ ለቁም ነገር ያብቃ። እዚህ ለፋበት ግቢ ላይ አንተ ማግብተህ ወልደህ ማየት ነው የምፈልገው። ይሄን ነው በቃ። አሉ እንዳልኳችሁ ወንድም እህትም አሉ፣ ግን የእሱ ይለያል። በቃ እኔ አንዳንዴ ሳስበው ልባችን አንድ ነው ወይ እላለሁኝ እና በጣም ከሚገባው በላይ ለፍቷል፣ ሰርቷል። እግዚአብሔር አምላክ የለፋበት ግቢ ላይ በቃ የእሱ ልጆች ይዝለሉበት፣ ይጫወቱበት፣ ይደጉበት ነው የሚለው እና እንደኔ እናንተ መልካም ወንድም ይስጣችሁ። በቃ ይሄን ነው የምመኝላችሁ ውዶችዬ። በጣም ነው የማመሰግነው ወንድሜ፣ እግዚአብሔር ይስጥልኝ። በሌላ ቪዲዮ ደግሞ እስከምንገናኝ ውዶችዬ እናንተን በርቱልኝ። በያላችሁበት በዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። ተሰናበታችሁ አንተ።
ቻው ሀኒቾ ቤተሰቦች፣ እንወዳቸዋለን፣ አከብራቸዋለሁኝ። Thank you.